ዑመር ብን አልኸጣብ ኸሊፋ በሆኑበት ጊዜ የተሰራ ታሪክ ነው የምነግራችሁ ዛሬ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ታሪክን ይዤላችሁ ብቅ ብያለሁ። ይህ ታሪክ በዑመር ብን አልኸጣብ ጊዜ አንድ በጣም ደሃ የሚባል አገልጋይ፣ ለአለቃው የሚሰራውም ፍየልን ማገድ የሆነ ሰው፣ ስለሱ ነው የምነግራችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግን አትርሱ። እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረግን አትርሱ። Like በማድረግ ቪዲዮውን እንጀምር። ነዓም፣ ወደ ታሪኩ ስመለስ አንድ በጣም ደሃ የሆነ አገልጋይ ባሪያ የሆነ በዑመር እብኑል ኸጣብ ጊዜ ነበር። ይህ ሰው ታዲያ የሚተዳደረው ለአለቃው ፍየልን በማገድ ነው። ታዲያ በዛ ሰዓት አለቃው ደግሞ ባህሪው ትንሽ ከባድ ነው። እንዲሁም ደግሞ ገንዘብን በጣም የሚወድ የሆነ አለቃ ነው ያለው። አለቃው ገዝቶታል፣ የሱ ገንዘብ አድርጎታል። ይህ ባሪያ ደግሞ ሚስት አግብቷል፣ ልጆችንም አፍርቷል። ነገር ግን ሚስቱንም ልጆቹንም ማስተዳደርን በጣም የከበደው የሆነ ሰው ነው ይህ ሰው። በዚህ ላይ በዕዳ ተይዟል። በዚህ ላይ ደግሞ ሚስቱ በጠና ታማበታለች። በጠና ታማበት ጧት ላይ በጣም አረፈደ። ከዛ በኋላ ወደ ስራ ቦታው ሲመጣ፣ ፍየሎችን ሊያሰማራ ሲመጣ አለቃው በጣም ተበሳጭቶበት እንዴት እስካሁን ቆየህ? እንዴት እስካሁን ፍየሎችን ሳታወጣ ቀረህ? እንዴት ስራህን አታከብርም? በማለት ተቆጣው። እሱም አይ አይደለም አለቃዬ ሆይ ያለው፣ እኔ እኮ ሚስቴ በጣም ታማብኝ ነበር። እሷን ወደ ሆስፒታል ወስጃት ነው እስካሁን የቆየሁት። ነገር ግን ከዚህም ያለፈ አንድ ጥያቄ ልጠይቅህም ፈልጌያለሁ ዛሬ አለው። በጣም ተቸግሬያለሁ። ልጆቼን የምቀልበው ነገር የለኝም። ለሚስቴም ሕክምናን የከፈልኩት የሸፈንኩት ከሌላ ሰው ተበድሬ ነው። እባክህ የሆነ ነገር አድርግልኝ ይለዋል። ከዛም አለቃው በጣም ተበሳጨና በቁጣ መንፈስ እንዴት ነው አንተ ገንዘብን የምትጠይቀኝ? እኔ እኮ አንተን የገዛውህ ላበላህ ላጠጣህ፣ ከዚህ በኋላ ግን ሁሉን ነገር ለኔ ልታደርግና እኔን በመታዘዝ የኔን ንብረቶች ልትንከባከብ ፍየሎቼን ልትጠብቅ ነው በማለት ተቆጣው። ከዛም ይህ ሰው እባክህ ብሎ ቢጠይቀውም በፍጹም ሊሰማው አልቻለም። ከዛም ይህ ሰው አላህ በቂዬ ነው፣ በሱ መመካቱም ምን ያማረ ሆነ በማለት ድክመቱን ወደ አላህ ሱብሓነሁ ወተዓላ ዞር አደረገ። አላህ ሆይ ያለሁበትን ጭንቀት ትመለከታለህ፣ ታዲያ ከዚህ ጭንቀት ገላግለኝ ሲል ሰውየው በጣም ተናደደ። ይህን ድምፅ ሲሰማ እንዴት እኔን ለአላህ ልትከስ ፈልገህ ነው እንዴ እንደዚህ የምትለው በማለት በጣም ተበሳጨበት። ይሄ ባሪያ የሚባለው አገልጋይም እረ አይደለም፣ እኔ ጭንቀቴን ሊረዳኝ የሚችልና ያለሁበትን ሁኔታ ሊያይ የሚችል አላህ ሱብሓነሁ ወተዓላ ስለሆነ ወደሱ ስሞታን እያቀረብኩኝ ያለሁበትን ሁኔታ እየነገርኩት እንጂ በፍጹም ስላንተ እየተናገርኩ አይደለም በማለት ተስማማ። ከዛም ፍየሎቹን ይዞ ወደ በረሃ ሄደ። እያገደ ሳለ ታዲያ አንድ የሚገርም ነገር ተከሰተ። የሚገርመው ይህ ሰው በጣም ተቀይ ነው፣ ዛሂድ ነው። አላህ ሱብሓነሁ ወተዓላን ሁሌም ዱዓ ያደርጋል። በአላህ ሱብሓነሁ ወተዓላ ላይ ያለው ተወኩልም በጣም ደስ የሚል ነው። ከዛም ዓብደላህ እብኑ ዑመር፣ የዑመር እብኑ አልኸጣብ የሁለተኛው ኸሊፋ ልጅ ዓብደላህ እብኑ ዑመር አንድ ሰሓባ ጋር በዛ አካባቢ እያለፉ ሳለ ዛፍ ስር መጠለል ፈለጉ። በጣም ፀሐዩ ኃይለኛ ሆነባቸውና ከዛፍ ስር ሆነው ምሳቸውን መመገብ ፈለጉና ያ ፍየል እረኛ የሆነ ወጣት አካባቢ ወዳለበት ዛፍ ላይ አረፍ አሉ። ከዛም ምግባቸውን አወጡ። ምግባቸውን እየበሉ ሳለ ይህ ወጣት ተመለከታቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ አላቸው። እነሱም ሰላምታን መለሱለትና ሲመለከቱት በጣም የተራበ ሰው ይመስላል፣ በጣም የተቸገረ ሰው ይመስላል። ና እባክህ አብረህን ብላ፣ ከዚህ ሰፊ ከሆነ ማዕዳችን ተመገብ አሉት። ከዛም እሱም አብሽሩ፣ አላህ ሱብሓነሁ ወተዓላ በረካ ያድርግላችሁ የምትበሉትን፣ ለእናንተም አመሰግናችኋለሁ፣ ነገር ግን እኔ ጾመኛ ነኝ ብሎ መለሰላቸው። ሱብሓነላህ፣ በጣም ፀሐይ ነው ያለው፣ በጣም ሐራራ ነው። አብዛኛዎቻችሁ ታውቁታላችሁ፣ ሳዑዲ በጣም ፀሐይ ናት። በይበልጥ ደግሞ በዛ ሰዓትም ኃይለኛ ፀሐይ ነው። ከዛም እነ ዓብደላህ ብን ዑመር በጣም ገረማቸውና እንዴት ጾመኛ ትሆናለህ? ፀሐዩ ኃይለኛ ነው እኛ ስንመለከተው፣ እዚህ ፀሐይ ላይ እንዴት ጾምክ ብለው ጠየቁት። እሱም አላህ ሱብሓነሁ ወተዓላ የውመል ቂያማ ላይ እኮ አላህ ሱብሓነሁ ወተዓላ ያዘጋጀው እሳት አለ። ያ እሳት ደግሞ በጣም የሚፋጅና በጣም ኃይለኛ ሐራራ ያለው እሳት ነው። ከዛ እሳት በጣም በብዙ ማይል እንዲያረቀኝ ስለፈለግኩኝ በዚህ አይነት ጊዜ ጾምን መጾምን ፈለግኩኝ፣ አላህ ሱብሓነሁ ወተዓላ እንዲያደርግልኝ ስለፈለግኩ ይህንን አለ። እነሱም ዱዓቸውን ቀጠሉለት። እነሱም ዱዓ ያደረጉለት አላህ እንዲያደርግለት ማለት ነው። ሱብሓነላህ፣ በጣም ተገረሙ። ከዛም ሲመለከቱት በጣም የተቸገረ ነው፣ ያጣ ነው፣ የነጣ ነው፣ ድሃ ነው።
ከዛም እንዲህ ብለው ጠየቁት፣ ታዲያ ከምታግዳቸው ፍየሎች አንዱን ለምን አትሸጥልንም አሉት። እኛም ጥሩ ገንዘብ እንሰጥሃለን አንተም ትጠቀማለህ በማለት ጠየቁት። እሱም በፍጹም አይሆንም፣ እነዚህ ፍየሎች እኮ የኔ አለቃ የሱ ፍየሎች ናቸው። የሱን ፍየሎች ደግሞ እኔ መሸጥ አልችልም፣ ብችል ኖሮ ግን ደስ ባለኝ ነበር አላቸው። አብሽር ታዲያ ምን ችግር አለው? እሱን ወይ ተኩላ በላብኝ ወይም ሞተችብኝ በማለት ታሳብባለህ። ላንተ ደግሞ ይሄ የምንሰጥህ ገንዘብ ይጠቅመሃል፣ እንዲሁም እኛ ካረርነው ትመገባለህ ብለው ፈተናን አቀረቡለት። ከዛም እሱ ምን እያላችሁ ነው? እሱስ እንደዛ ብዬ ባታልለው ሊያምነኝ ይችላል፣ ወይም ደግሞ ላያቅብኝ ይችላል። አላህ ሱብሓነሁ ወተዓላ እሱ ከማወቁ በፊት አላህ ሱብሓነሁ ወተዓላ እያየኝና እያወቀብኝ አይደል እንዴ? እንዴት ነው ልሸውደው የምችለው? እንዴት ነው የውመል ቂያማ መልስ ልሰጥ የምችለው? በማለት እንዲህ ብሎ አስገራሚ የሆነን መልስ መለሰላቸው። እነሱም በጣም ተገረሙ። ስለዚህ ሰው ይበልጥ ማወቅ ፈለጉ። ከዛም በዚህ አይነት መልኩ ማዕሰላም ሰላም እናንተ ጋር ይሁን በማለት ትቷቸው ሄደ፣ ወደ ፍየሎቹ ማለት ነው። ከዛም ተመልሶ እዳ ወዳለበት ሰውዬ ሄደና ይቅርታ ለመጠየቅ ገንዘብ ላገኝ አልቻልኩም፣ እባክህ ይቅርታ አድርግልኝ፣ ትንሽ ላቆይብህ እችላለሁ በማለት ከነሱ ተመለሰና ወደ ቤቱ ሲገባ ለሚስቱ ይሄን ታሪክ በጠቅላላ አጫወታት። ሚስቱ ደግሞ አንተ ችግር አለብህ እንዴ? አንዷን ብትሸጥ ምን ችግር አለው? ይህ አስተዳዳሪህ እኮ ብዙ ሐቆችን ይዞብሃል። ታዲያ አንዷን ብትሸጥ ምን ችግር ይኖረዋል? እየተመለከትክ ነው፣ ልጆች እንኳን ምግብ ሳይበሉ ነው የተኙት። እንደምታውቀው እኔ ታምሜም የተበደርከው ከሌላ ሰው በጣም እያጨናነቀህ ነው ያለው። ለምን ይሄን ማድረግ ያቅትሃል? በማለት ጮኸችበት፣ እሷም ባለማወቅ። ከዛም እሱ እንዲህ አላት፣ አይዞሽ አላህን ይዘን የትም ልንወድቅ አንችልም። ሐስቡነላህ ወኒዕመል ወኪል፣ አላህ ሱብሓነሁ ወተዓላ በቂያችን ነው፣ በሱ መመካትም ያማረ ነው በማለት አላህ ሱብሓነሁ ወተዓላ ካሉበት ነገር እንዲያወጣቸው ምንም ተአምር ይሁን ብቻ ካሉበት ነገር እንዲያወጣቸው ዱዓ አደረገ። ከዛም እሷ እና ታዲያ እዳውን እንዴት ብለህ ልትሸፍን ነው በማለት ስታጨናንቀው አንዲት ፍየል አለችን እንግዲህ እሷን እንሸጣታለን ወይም ካልሆነ አላት። እሷም በጣም ደነገጠችና ቢያንስ እንኳን ከዚች ፍየል ወተት እያገኘን ነበር ልጆችን እያጠጣው እስካሁን ድረስ የቆየሁት፣ ይችን ከሸጥካትማ አለቀልን ብላ ተስፋ አስቆረጠችው። አብደላህ ብን ዑመርም በጣም በመገረም ወደዛ ወደ አስተዳዳሪ ወደ አለቃው ሄደና እኔ ፈልጌህ ነው የመጣሁት አለው። ያ አለቃ የሚባለው ሰው በጣም በገንዘብ በጣም በዱንያ የተማረከ ሰው ስለነበረ ለምንድን ነው የመጣኸው ብሎ ሲጠይቀው እኔማ የመጣሁት ስለ ባሪያህ ላናገረህ ነው አለው። ከዛ ደነገጠ። ምን አጥፍቶ ይሆን? እሱ እኮ ድሮውንም በጣም አጥፊ ነው። እኔ በፍጹም ስለሱ ጉዳይ መስማት አልፈልግም። ከፈለክ እንደፈለክ አድርገው ቅጣው፣ እንደፈለክ ልታደርገው ትችላለህ። ነገር ግን እኔ ስለሱ ምንም ልጠየቅ አይገባም፣ አትጠይቀኝ በማለት ሊያባረው ሲል አብዱላህ ብን ዑመር አይደለም ያ ሰው እንደዚህ የምትለው ሰው እንኳን ተቃራኒ የሆነ ሰው እንደሆነ አይቼ ነው የመጣሁት። ስለዚህ እንደዛ አይነት የአላህ ባሪያ የሆነ ሰው የሰው ባሪያ መሆን የለበትምና ልገዛ ፈልጌ ነው አለው። ከዛም እንደገና መለስ አለና ደግሞ ኧረ በፍጹም አልሸጥልህም አለው። እዚህ ምድር ላይ ያለ ገንዘብን እንኳን ጠቅልለህ ብታመጣልኝ ታማኝ የሆነውን ባሪያዬን ልሸጥልህማ አልችልም አለው። ከዛም አብዱላህ ብን ዑመር በጣም ገረመው፣ የተምታታ ንግግር ሆነበት። እንዴ ቅድም እኮ ያልከኝ ሌላ ነበር ስለሱ፣ አሁን ደግሞ ሌላ ትለኛለህሳ አለው። አይ ምቀኛ አንዳንድ ጊዜ ሊያጠቃኝ ስለሚችል በዚህ አይነት መልኩ ልመልስህ ስለፈለግኩ ነው አለው። ከዛም አሁን እንግዲህ እምልህን ብትሰማኝ ጥሩ ነው አለው። እኔ ልገዛህ እፈልጋለሁ። አንተ ደግሞ እንደማይህ ገንዘብ በጣም ትወዳለህ። የምትወደውን ያክል ገንዘብ እሰጥሃለሁ። ያንን ሰው ግን ለእኔ እንድትሸጥልኝ እፈልጋለሁ አለው። ከዛም ያ ሰው ከሚተመነው ገንዘብ በላይ ጠየቀ፣ አገኘ። ከዛም ከቤቱ ወጥቶ ወደዛ ሰውዬ ሄደ፣ ወደ አበደረው ሰውዬ ማለት ነው። ያበደረው ሰውዬ በጣም ተበሳጭቷል። እንዴት ነው ገንዘቤን ማትመልሰው? ጊዜው አለፈ። መቼ ልትሰጠኝ ፈልገህ ነው? ለምንስ ነው ማትሰጠኝ? በማለት ጮኸበት። እባክህ ገንዘብ አጥቼ ነው፣ እስካገኝ ድረስ እንድታገሰኝ ነው ዛሬ የመጣሁት አለው። በፍጹም አይሆንም፣ ይሄን ምክንያት ልቀበልህ አልችልም። አሁን ይዤህ መሄድ ያለብኝ ቦታ አለ። ያም ወደ ፍርድ ቤት ነው የምወስድህ። እዛው አቆምሃለሁ። የምትናገረውን ትናገራለህ። ፍርድ ቤት የወሰነውን ነው ማድረግ የምፈልገው እያለ በዚህ ሁኔታ ላይ ሳሉ አንድ ፈረሰኛ መጣ። ይህ ፈረሰኛ ማን እንደሆን ታውቃላችሁ? አብደላህ እብን ዑመር፣ የዑመር እብኑል ኸጣብ ልጅ፣ በዛ ሰዓት ኸሊፋ የሆነው የሱ ልጅ ነው የመጣው። ከዛም አሰላሙ አለይኩም ብሎ ሰላምታን ሲያቀርብላቸው እነሱም መልስ መለሱለት። እንዴት ነው አወከኝ ወይ አለው ለባሪያው። ያ ባሪያውም አዎ አውቄሃለሁ፣ ትናንትና እዚህ ቦታ ያገኘሁህ ልጅ መልካምነታችሁን ያሳያችሁኝ አንተ አይደለህም እንዴ ሲለው አዎ እኔ ነኝ አውቀኸኛል አለው። ከዛም በጎናቸው ያለው አበዳሪው ያቀዋልና ይህ እኮ ምን እያልክ ነው? ይህ እኮ የዑመር ኢብኑል ኸጣብ ልጅ ነው፣ እንዴት ይጠፋሃል? በማለት ነገረው ለዛ ባሪያ። ባሪያውን በጣም ደነገጠ። በጣም ይቅርታ አለቃዬ፣ አንተ መሆንህን እኮ አላወቅኩም። ትናንትናም አደብ የሌለው መልስን ያልመለስኩላችሁ መሰለኝ፣ በጣም ይቅርታ በማለት ይቅርታውን ጠየቀው። እሱም ኧረ አይደለም፣ እንደውም የባሰ አማናህን ምን ያክል አላህን ፈሪ እንደሆንክ ያሳየህበት ባህሪህ ነው፣ በጣም ወደነዋል ያን ባህሪህን አለው። እዚህ የቆማችሁት ለምንድን ነው ብሎ ጠየቃቸው። እነሱም ተናገሩ ያለውን ነገር። ከዛ ምን ያክል ገንዘብ ነው ያለብህ አለው። 500 ዲርሃም ያክል ነው አለቃዬ አለው። 500 ዲርሃሙን ሰጠውና በቃ እዳ የለብህም ማለት ነው ከዚህ ሰውዬ ከዚህ በኋላ አለው። ይህንን ውለታህን የዋልክልኝ ለምንድን ነው ሲለው አንተ ትናንትና የጾምከው አላህ ሱብሓነሁ ወተዓላ ከዛች እሳት እንዲያርቅህ አይደለ እንዴ? እኔ ደግሞ ይሄን መልካም ስራ የምሰራውም በዛው መልኩ እንድትይዝልኝ እፈልጋለሁ አለው። ከዛም ዱዓ አደረገለት ይህ ባሪያ ማለት ነው። ከዛም አብደላህ ብን ዑመር ቀጥሎም እንዲህ አለው፣ ወደ አለቃ ሂጄ ነበረ ቀደም ብዬ አለው። አለቃ ጋር ሂጄም አንተ ጋር ያለውን ስልጣን ሙሉ ለሙሉ እንዲሽርና ወደ እኔ እንዲያደርግ እኔም ገንዘብን ከፍየዋለሁ አለው። ከዛ በኋላ ይህ በጎናቸው ያለው ባለሀብት አበዳሪ በጣም ገረመውና እንኳን ደስ ያለህ የአብደላህ ብን ዑመር የዑመር ብን አልኸጣብ ልጅ አገልጋይ መሆንህ እኮ ምን ያክል እንደሚያስደስት አስበው፣ እንኳን ደስ ያለህ አለው። ከዛም ዑመር ብን አልኸጣብ አይ በፍጹም እኔ የኔ አገልጋይ እንዲሆን ሳይሆን የገዛሁት ነፃ ላወጣው ፈልጌ ነው የገዛሁት አለ። ከዛም ይህ ሰው በጣም ገረመው። ይህን ሁሉ ውለታ የምትውልልኝ ለምን እንደሆነ ባይገባኝም በጣም ደስ ብሎኛል አለው። እኔ አላህ ሱብሓነሁ ወተዓላ ጀዛዬን በመልካም እንዲመነዳኝ ስለፈለግኩኝ ነው፣ ሌላ ነገር አይደለም አለው። ከዛም ይህ ባሪያ የሆነው ሰው በፍጹም ሊያምን አልቻለም እና አሁን ነፃ ነኝ እንደፈለግኩ መሆን እችላለሁ አለው። አሁን እንደፈለግክ መሆን ትችላለህ። እንዳንተ አይነት የአላህ ሱብሓነሁ ወተዓላ አገልጋዮች እኮ የሰው ባሪያ ሊሆኑ አይገባም። ስለዚህ ነፃ ሆነሃል አለው። ዒባዳህንም በነፃነት ልታከናውን ትችላለህ፣ ቤተሰቦችህንም በነፃነት ትመራለህ አለው። በጣም ተደሰተ፣ ደስ አለው ይህ አገልጋይ የነበረው ሰው ማለት ነው። ነዓም የአላህ ሱብሓነሁ ወተዓላ አገልጋዮች በዚህ አይነት መልኩ ነው ህይወታቸውን የገነቡት። ታዲያ ይህን ታሪክ ስትሰማ አንተ የራስህን ታሪክ እስኪ ወደኋላ አጢን። እንደዚህ አይነት መልካም ስራዎችን ሰርተሃል ወይ? ለወደፊት ሊዘከርልህና ሊነገርልህ የሚገባ የሆነ መልካም ስራ አለህ ወይ? የውመል ቂያማ ላይ በጣም ጥሩ የሚባል ስራ አለህ ተብሎ ሊነገርልህ የሚችል መልካም ስራ ሰርተሃል ወይ? እነዛ ቀደምቶቹ ስራዎቻቸው ይሄ ነበር። ሱብሃነላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።